ስጋ ሆኖ የደቀቀ ድቅቅ ያለ አላ
የበግ ስጋ ከየት ይመጣል? ውድ ነው።
ግድ የለም ግድ የለም።
በጉ ውድ ነው።
ችግር የለም እሱ እርሶ ብቻ ይብሉ እንጂ የደቀቀ የበግ ስጋ ይበላሉ አይበሉም?
የበግ ስጋ የክርስቲያን ተሆነ እበላለሁ።
አዎ
አዎ።
የክርስቲያን ተሆነ
እማማ ዝናሽ የሚጋብዘን ማን እንደሆነ አውቀዋል?
ወይዬ የያዝከው ይበርክት፣
አሜን።
አባ እንካ
የወለድከው ይባረክ፣
አሜን።
አትገቡም፣ ቁጭ በል።
የወለድከው ይባረክ፣ የያዝከው ይበርክት፣ የያዝከው ይበርክት፣ የወለድከው ይባረክ። በቃ የምርቃት
በሽ።
አሁን እርሶ አሁን ማዳላቶት ነው ማዳላቶት ነው ወይ?
እንዴ እሳቸው ነው አልከኝ። እሳቸው ነው የምጋብዙ ነው አልከኝ።
አዎ።
ሌላ ጊዜ መርቁ ሲባሉ በመከራ ነው የሚመርቁ። ሌላ ጊዜ መርቁ ሲባሉ
ሌላ ጊዜ
እምቢ ይላሉ። ዛሬ መረቁ።
ማንን
አሃ
ይሄ ንገራቸው የማን ቤት እንደሆነ።
መጥቼ ስለማላውቅ እሳቸውን አሁን ነው የተገናኘ ነው። መረቁ
የማን ቤት እንደሆነ ያውቃሉ?
የማን ነው አላወኩም።
የአፄ ኃይለ ሥላሴ የቤተሰቦቻቸው የአፄ ኃይለ ሥላሴ የቤተሰቦቻቸው ቤት ነው።
የአፄ ኃይለ ሥላሴ ቤተሰቦች በጣም ቆንጆ በጣም ቆንጆ እሳቸው ቤተሰብ እንዴ አታቆሽሽብኝ።
አዎ
ያንን ተዚህ ላይ አውልቀህ ወረወር። ይሄን ደግሞ እጅግ በቆሻሻ ውስጥ ይቆሽሻል። ተወልደን ያደግንባቸው አባታችን ናቸው ኃይለ ሥላሴ። ከእሳቸው ተቀባይ የሆነውን ደግሞ እያከበርን እያመሰገንን መግዛት እዛ በምንተኛበት በምንቀመጥበት በእምብርታችን ላይ ያለመርሳት። የበላው ሆድ ይመርቃል፣ የጎረሰው አፍ ይመርቃል።
እማማ ዝናሽ ይሄ ዛፉ ስሙ ምንድን ነው ያውቃሉ?
ወይዬ
የዛፍ ስም ይሄ ዛፉ ምንድን ነው የሚባለው? ይሄ
ዛፉ
ስሙን ያውቁታል?
አይኔ ኦፕሬሽን ስለሆነ አይኔ ኦፕሬሽን ነው። ይሄ ዶክተር ያዘዘው መነጥር ነው። ያዩ ኦፕሬሽን ነው።
እማማ ዝናሽ
ወይ
ሄሎ፣
ግራዋ ነው።
እኮ አይኔ ኦፕሬሽን ስለሆነ ደግሞ ጥላ ውስጥ ስለሆነ ደጃችን ሞልቷል።
ስራ ላይ ነው። እኔ ቤቲ ነኝ። አዎ፣
እዛ ግባዋ ደጀ ሞልቷል። እዛ እጓሮ
ግራዋ ለምን ለምን ይጠቅማል? ንገሩኝ።
እጓሮ ሞልቷል። አለሁበት ግቢ ጓሮ አለ ግራዋ።
ቆይ እነግርሃለሁ።
ያልተቸገርኩበትን አታድርገኝ።
ግራዋ ለምን እንደምን የሚጠቅመው ንገሩኝ።
ሁሉም ዛፍ ነው። እዛ ያለሁበት ግቢ አውቆ ነው የበቀለው።
አዎ
ሰው አልተከለውም። አላየኸውም ዛፉን? በዛ በግድግዳው ስር
ውሰደዋል። ጥርሴን እያመመኝ
እዛ በራፌ ላይ ግራዋ በቅሎ ነበር። በራፌ ላይ እንዲሁ ይበቅላል። እኛ አንተክለውም፣ እንዲሁ ይበቅላል። በራፌ ላይ ብዙ በቅሎ ነበር። ደጁን ልሾ ስብቶ ልሾ ሲያደርጉ ቆፍረው ነቅለው ጣሉት።
እማማ ዝናሽ
ወይ
ጆሮ ተበስቷል። ይሄ
ጆሮ ቢበሳ ተመልሶ ተደፍኗል። ወርቅ አጥቶ
አልተደፈነም እኮ እኔ ላርግሎት በላቸው።
ጆሮዬ ቢበሳ የ20 ዓመት ወጣት ሆኜ ነው የተበሳው።
ቆይ
የ20 ዓመት ወጣት ሆኜ ነው የተበሳው። ወርቅ አጥቶ ተመልሶ ተደፍኗል።
እስቲ
አለ፣ አልተደፈነም፣ ያስታውቃል።
ሹፌሬ አንተ እንዴት አማርክ! የምትፈልገው ሚስት አግኝቷል። ያው አማረበት። ሚስት ፈልጉልኝ ብሎ እኔ ደላላ አይደለሁም። በደላላ አስፈልግ ሚስት አለ።
እንደምንዎት?
ደህና ኖት ወይ እማማ ዝናሽ? ምግብ የምትሰሯ ናት።
ደህና ነኝ፣ ደህና ነኝ
እኔ ነኝ።
ምግብ የምትሰራው አስተናጋጇ ናት።
አዎ። እንዴ!
አስተናጋጅ ናት።
አዎ።
አለሁ፣ ደህና ነኝ።
እሰይ።
አስተናጋጇ ናት። መርቋት እስቲ።
እስቲ መርቁኝ። እኔንም ለስላሳ መጣሁ እኮ።
እንዲሁ ነው የጋበዘችኝ።
ሚሪንዳ ይኸው።
አዎ።
አዎ።
ምን ነው ጋብዞታል?
ከፍቶ ነው እንዲሁ ነው የጋበዘችኝ።
እንዲሁ ነው።
እሷ ጋበዘችኝ ተከፍሎበት ነው።
ሁለቱም ነው።
ሁለቱም።
ግማሹን ከፍለን ነው፣ ግማሹን ደግሞ እሷ ናት ያመጣችው።
አዋ ታዲያ ይእችኛዋ እቺ።
የቱ ነው የኔ? ይህ አንተ የከፈልክበት ነው።
አሀ።
እሷ ናት።
አይደለም፣ እኔ።
ያው እሷ ናት።
ከሀገር ሰላምነት ጋር ከሀገራችን ሰላምነት ጋር እድሜ እድሜ ይስጥሽ።
አሜን
ከሀገራችን ሰላምነት ጋር እድሜ ይስጥሽ።
አሜን።
የወለድሽው ይባረክ፣
አቤት
ወይ አሜን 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 አሜን።
ያቀፍሽው ይውደድሽ፣
እኔ ሰውዬው አላቀፈኝም ገና የለም።
ያቀፍሽው ይውደድሽ።
እሺ አሜን አሜን።
የወለድሽው ይባረክ፣ የወለድሽው ይባረክ፣ የያዝሽው ይበርክት፣ የያዝሽው ይበርክት።
ልጅ አዎ አሜን አሜን አሜን
ከሀገራችን ሰላምነት ጋር እድሜ ተጤና
ቆይ በስመ አብ።
አሜን።
በቃ ወይ
እማማ ዝናሽ፣ እማማ ዝናሽ
ክፈችላችሁ።
ወይ
ለምርቃቱ አመሰግናለሁ፣
አመሰግናለሁ። ወይ እርሶም ጤና ይስጦት ያቆይልን።
ለምርቃቱ አመሰግናለሁ ብላለች።
አዎ ይኸው
ከውጭ ይሁን
ነገር ግን ደግሞ አይሎፕራን መንዳት በጣም ስለምፈልግ እባክዎትን ጸልዩልኝ ብላለች።
ምን
አይሎፕራን
አልተሰማኝም።
አይሎፕራን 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 መንዳት እፈልጋለሁ
አውሮፕላን ከውጭ ይሁን
እኔ
ችግር የለውም።
ጸልዩልኝ።
እዛ ነው።
ከውጭ ይሁን
ከውጭም ቢሆን
እሱ ጋር እኔ ምን ወሰደኝ?
እ
ቆይ እንዳትቀርጽ
እሱ ጋር እኔ ምን ወሰደኝ?
ገና መች ታዘዘ ያንተ።
እንዳትቀርጽ።
የበግ ስጋ ወጥ አለ ብላችኋል። እበላለሁ።
ቆይ ቆይ፣ በኋላ ምግብ ከበሉ በኋላ ይጠጣሉ። እማማ ዝናሽ ቆይ ቆይ በኋላ። እሺ እሺ እህቴ እሺ
ችግር የለም። ቢሪንዳ ነው አሰክርም፣ ችግር የለም። ሰውነቴን ይከፋፍተው፣ ሰውነቴን ይከፋፍተው፣ በከፋፈተው እህሉ ይገባል።
እሺ እሺ። እፎይ።
ያንቺ የታል ሹፌር? ራሱ ግዛ፣ ራሱ ግዛ። አንተ ሹፌሩ መኪና የሚነዳል።
እኔ እገዛለታለሁ።
እንዲያውም አምሮበታል። ሚስት ፈልጉልኝ እያለ ያደርቀኛል። አግኝቷል መሰለኝ።
በገዛ የራሱ ናቸው እኮ።
እውነታቸውን እኮ ነው።
አይ
እሱ ደብቆን ነው እንጂ አግኝቷል።
ኧረ ተይ
አዎ ደብቆን።
እማማ ዝናሽ
ኧረ ተይ ኧረ ተይ ይላል።
ወየ
ሄሎ፣ የት ደረስክ?
አላገኘውም እያለ ነው። አላገኘውም፣ ሚስት አላገኘውም።
ገንዘብ አትጣ፣ እድሜ ይስጥህ፣ ጤና ይስጥህ።
ኮንትራት ታክሲ ይዘና አሁን እኔ እከፍልልሃለሁ።
አሚን።
እ
እኔ የምፈልገው ሚስት
መርቁኛ ኮንትራት።
ሄሎ፣
ብር።
አታድርቀኝ፣ ራሴን ያመኛል። ትናንትና እህል ሳልበላ ውዬ አደርኩ። ትናንት አሞኝ፣ ትናንት እህል ሳልበላ ውዬ አደርኩ አሞኝ እዛ ቤቴ።
እሺ
ዛሬ ተነጋ እህል ባፌ አልገባም።
አሁን ይመጣል።
ሶፍት ይዘሃል?
አሞኝ ነው አሞኝ።
እሺ ይመጣል።
አሁን ቢሪንዳውን ብቻ ስጡኝ አልኩት።
እሺ።
ሶፍት።
አታድርቀኝ።
የማይወዱት ወሬ ሲመጣ
አይደለሁም የደላላ ከፍሎ ሚስት ያስፈልግ። ደላላ አይደለሁም እኔ። የደላላ ከፍሎ ሚስት ያስፈልግ።
አይ ሹፌሩ
በጣም የዛሬ ደግሞ
ስንት ነው የደላላ?
የደላላ ከፍሎ
በጣም በጣም አሪፍ ነው አይደል?
እ
የዛሬ ደግሞ
በደላላ ያስፈልግ ብያለሁ።
የተለየ።
አዎ።
እኔ ሁለት አይኔ ብሽን የሆነ ለራሴ
አንተ ህልሜን ንገራቸውና ያው እከፍላለሁ።
አዎ እኮ ገና ጨዋታ አሁን ትንሽ ላንሳው።
አንተ እንትን ብለህ።
እሱ ቁጭ አልክ ቁጭ አልክ። በሚካኤል አጠገብ ባለው ታቦት ይኸው ያንተ ይሄ ተቀጥቶ አትጠጣም።
ያው ያው
ይኸው ያንተ እሱ አልፈልግም።
ይሄና እሺ
በአባቴ እኔ አታስጮኸኝ፣ አታድርቀኝ። ወይኔ ዝም ብዬ ልቀመጥበት ተሳቸው ጋራ።
እሺ ጌታዬ
አዎ
እሰይ
አሉ።
አይ አነጋገር አይሽ
ተምረዋል፣ ዲግሪ ጭነዋል።
አዎ
በጣም ቆንጆ።
ጌታ ያለሽ አይ አነጋገር እግዚአብሔር አይ እንደው የድሮ ሰው አክብሮት ጌታዬ
ልጆት ነኝ እማዬ። አክብሮታቸው።
በቢሎን በሰርግ አግብታ አምስት ወንድ ወለደች።
ኧረ ጠቢያ
አምስቱም ስራ ይዟል። አምስት ወንዶቹ ሴቶች ሁለት ናቸው።
ዲግሪ ጭኗል።
ሁለቱም አግብተዋል። አጠገብ ያለችው አበቡ ምላት ከኃይለ ሥላሴ ጀምረን አብረን ነው። ተደርግ ጀምረን አብረን ነው። በኢህአዴግ መንግስት አብረን ነው። እሷ ልጆቿም ፊቴ ተወልደው ነው ያደጉት ሰባቱም። በቢሎን በሰርግ አግብታ አምስት ወንድ ወለደች።
አቤት አቤት።
አምስት ወንድ ብቻ አምስት። አሁን ዲግሪ ተመርቀው ስራ ይዘዋል። አምስቱም ወንዶቹ አንዱ አሜሪካን ነው ውጪ።
ይህ ዲግሪ አለው፣
እየባሳቸው ሲያወሩ።
ይሄ ዲግሪ አለው።
አይ የእሷ ልጆች እዚህ የሉም። ስራ አንዱ የመጀመሪያ ልጇ አሜሪካን ነው። መጀመሪያ ዲግሪ ተመረቀ። አሁን በቢሎን በሰርግ ነው ያገባችው። እፊቴ በቢሎን በሰርግ አግብታ በቢሎም በሰርግ አግብታ በመደዳው አምስት ወንድ ወለደች። አምስት ወንዱም አሁን ዲግሪ ተመርቀው ስራ ይዘዋል።
ከላይ እኮ ነው።
አውቄ ነው
እፊት ያድገው ሸፋይ ሁለት ናቸው አግብተዋል።
ነገር እየፈለግኳቸው።
የአበውም ምላት
ኃይለኛ ጨዋታ፣ ኃይለኛ ጨዋታ።
አሁን እዛ ያለሁበትም ምግብ እየሰራች አሁን የመጀመሪያ ልጇ አሜሪካን ነው። እዛ እሱ ጋር የከረመችው የመጀመሪያ ልጇ መጀመሪያ ተምሮ ዲግሪ ተምሮ
አጠራቅሞ አጠራቅሞ ያለት ያለት እያለ
እየተጠራቀመልን ነው።
ሲመረቅ እኔ እዚህ ሀገር አልሰራም ብሎ ወዶ ነው አሜሪካን የሄደው። አሜሪካን ሄዶ እሱ ጋር ሄዳ ተቀመጠች። ሶስት ወንድ ልጅ ወልዷል እዛው አሜሪካን።
ላሎት።
አሁን አጠራቅሞ
ይሄ በቃ በዚህ መርቄያለሁ። አሁን የመጀመሪያ ልጇ የመጀመሪያው ልጇ
አጠራቅሞ አጠራቅሞ።
ተዋቸው።
አምስት ወንዶች ስትወልድ፣ አምስት ወንዶች በመደዳው አምስት ወንዶች ስትወልድ የመጀመሪያው እዛ ሶስት ወንድ ልጅ ወልዷል። እሱ ጋር ሄዳ ተቀመጠች። እሷ እዛ
ይሄ ዲግሪ ያለው
እሱ መንግስት ነው የሰጠኝ፣ መንግስት ነው የሰጠኝ።
እኔ ኧረ እኔ መንግስት አይደለም ኧረ ተው ተው ተው።
እሱ እናት የለችውም። በተወለድኩ የ10 ዓመት ልጅ ሆኜ እናቴ ወሎ ነች ሞተች አለ። አባቱ ትግሬ ናቸው፣ መቀሌ ናቸው አለ።
እኔ እኮ አንድ አያስቀርም፣
ይሄ የእግዚአብሔር ሚካኤል የሰጠኝ ነው።
ይሄስ?
አንድ አያስቀርም።
እሱ ሹፌሩ የእሱ ሹፌር ነው። የእሱ መኪና የሚነዳ ነው እሱ።
ይሄስ?
ይሄስ?
እኔ አላውቀውም፣ እሱን አላውቀውም።
እሷስ?
እቺስ እቺ
አንቺ ወንድም ነው እውነት አላውቀውም። እሱን አላውቀውም።
ጠይቋት ጠይቋት። እሷስ ረጅም ረጅም
እሷስ? መመዝነሽ እሷስ?
እሱ ሹፌሩ እሷን ሰርግ ተደግሶ ሙሽራ አገባ። እሱ በሰርግ አገባት። በእናቷ ወሎ ነች፣ በአባቷ ጉራጌ።
ያዝ።
ሰርግ ዘፈን ማዘፈነ።
በእናቷ ወሎ ነች፣ እሑድ በእናቷ ወሎ ነች፣ በአባቷ ጉራጌ። እሱ እናቱ ወሎ ነች፣ ሞታለች። እሱ እናቱ ወሎ ነች፣ ሞታለች። አባቱ ትግሬ ናቸው። እሱ እኔ እንዲሁ እግዚአብሔር ሰጠኝ ሚካኤል ሰጠኝ እንጂ አልወለድኩትም። ያው ስለወለድኩት ነው ብቻ።
እሺ።
እሱ
ቆይ ይቀመጥ ይቀመጥ። በኋላ ከምግብ በኋላ ምግብ ከበሉ በኋላ ይጠጣሉ። ይቀመጥ እማመ
እስቲ ሰውነቴን ይከፋ አያሰክርም። ይሄ አንተ ያው ያንተ እሱ ጠጣ አልጠጣም።
ቀይሩኝ ቀይሩኝ ቀይሩኝ።
አይ አልጠጣም።
እሳቸው ጥቁር ያሉት
በቃ ይሄ እሱ እንዲያው እግዚአብሔር ሰጠኝ ሚካኤል ሰጠኝ። አልወለድኩት ተወዲህ አልወጣም። ያው ስለወለድኩት ይጠብቀኛል። ሐኪም ቤትም ይጠብቀኛል። ልብሴን ሁሉ በሎንዶሪ ያጥባል።
ሎንዶሪ።
ቤቱን እየመጣ ያጸዳል። እሱ ያለሁበትን ቤት ፈረንጅ አድርጎ ሰራ። እሱ እዛ ያለሁበትን ቤቱን ፈረንጅ አድርጎ ሰራ።
ግን እንትን
ቤቱን አዎ ቤቱን ፈረንጅ አድርጎ ሰራ።
ጠባቂ ወታደር ያስፈልጋቸዋል።
ወታደርስ ወታደር አምጥቷል ወይ?
እኔም ምግብ እያመጣ እበላለሁ። ምግብ እያመጣ
ወታደር አምጥቶለታል ወይ? ወታደርስ ወታደር አሎት ወይ እያሉ
እ ወታደር
ወታደር አሎት ወይ እያሉ ነው።
ሄሎ፣
ወታደርስ አሎት ወይ?
ማን ልበል?
ወታደር
የእርሱ
ንግስት እንዴት ነሽ?
እሱ ነው ወታደርም ሆኖ
ሰላም።
ለጥርስ ነው ይሄ ያዙ።
ምኑን እጎረጉራለሁ? ጥርስ የታል? የታል ጥርሱ?
እንደዚህ ያዙ።
እንዲያ ባባት ዘከራት አታድርቀኝ፣ ራሴን አመመኝ።
እሺ ተይ።
የምትፈልጉትን ብሉና እንሂድ።
ቆይ እንግዲህ ከተቻለ ስማ፣ ካሉ ሰውዬው እንጠይቃለን።
ይሄ ጥርስ ጥርስ ስላለው በልቶ መጎርጎሪያ ነው።
እስኪ ካለ
እኔ ጥርስ የለም።
በደም አለ በድምጤ።
ግን ካለ
ስማ ትሰማለህ?
እሺ
ይኸው ጥርስ አንዱ የለም። በልቼ በዚህ በሶፍት አፌን ጠርጋለሁ። በሶፍት እንካ።
እንደዚህ ይሄ ያዙ ያዙ።
ስማ፣ ህልም ፍቱለት በላቸው። እናንተ ቀጥለህ ንገራቸው።
እሺ
ተሰጥቶታል በላቸው።
የምትፈልጉትን ምግብ ብሉና እንሂድ።
እሺ ያዙ ያዙ። ለጥርሶት ያዙ፣ እማማ ዝናሽ ያዙ። ሰላም ነው፣ እግዚአብሔር ይመስገን ሰላም ነው።
አንተ መጫወቻ ረከኝ አይደለ?
እንዳይ ችግር የለም ችግር የለውም። ያዙ ያዙ እንደዚህ።
ፎቶግራፍ ያነሳል።
የምትፈልጉትን ጠጣ። ኮካኮላው ጠጣ።
እማማ ዝናሽ አንዲት ልጅ ፎቶ አብሬያቸው ልነሳ እወዳቸዋለሁ እያለች ነው።
አይቆጡም።
ትካዜ ገቡ። ያው ተከዙ ተከዙ
ተከዙ።
እስቲ ማን ሰጣቸው?
ተከዙ።
ጋራ እንብላ በዚያ
እሺ ቆይ አጥንት እንዳይነካ።
እንጀራው እዚህ ጋር ቢሆን ይሻላል አይሻልም? ለምን ቦታ ይጠባል? ምንም አያደርግም።
አጥንት ምገጫ ጥርስ የለኝም። ድድ አይግጥም።
አዎ ያዝ።
በሉ እንብላ። እርሶ
እሺ
ብለህ
ትንሽ ነው የምበላው።
እሺ እማዬ
ወስፋቴ ብዙ እህል አይቀበለኝም።
እሺ
ከእኔ ጋር ብሉ እዚህ እርሶ እዚህ። እኔ ወስፋቴ ብዙ እህል አይቀበለኝም። እዛም ቤትም ብሉ ተዚህ ይሄን እንብላ። ወሬውን ትተህ ይሄ ማድ ንጉስ ነው። ድድ አይበላም። ጥብስ ነው የጠበሱት፣ ወጥ አይደለም። ድድ አይበላም። የእሱን ፋንታ አንድ ቢሪንዳ አለው።
ይመጣል ይመጣል።
በቃ ጥብስ ነው ያ። አንተ እዛ አትበላም። አትጓ
ጉረሱ።
ጥሩ ጥሩ።
ሰውዬ በህግ አምላክ
እማማ ዝናሽ ውሃው ነው የስጋው መረቁ ነው መረቁ
አትረብሽ። ትበላ እንዲሆን ብላ።
መረቁ ነው መረቅ መረቅ ነው መረቅ መረቅ።
አልፈልግም። ይሄ ንጉስ ነው፣ ማድ ንጉስ ነው። ዝም ብለህ ትበላ እንደሆን ብላ። አትረብሸኝ። እኔ እንዳይበተን እጄን ወረውረዋለሁ። እኔ
ስሞትሎት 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 በሞቴ።
ምን አበሳ ነው? አንድ አልቀበልም። ለእሷ ነው ጉዳት።
ሽሮ ቆንጆ ነው።
ቆይ እዛ ጋር ለምን አላረግም?
እሷ ትንሽ ፎቀቅ በሉ።
እንትን
እሷ ትንሽ ፎቀቅ በሉ። ትንሽ ጠጋ በይ፣ እንድት በይ፣ እዚህ ወደዚህ ተጠጊ፣
ምን ነው የምጠጪው?
ተጠጊ፣ ይኸው እንድት በይ፣ እዚህ ተጠጊ ወደዚህ።
ውሃ አምጣ።
ደርስበታል።
እኔ በቃኝ።
እስኪ እኔ ደግሞ አቤት
ስሙኝ ጌታዬ፣ አንድ ቢሪንዳ አዘዙልኝ። አንድ ቢሪንዳ የእሱን ፋንታ እሱ በቃኝ።
አዘዝ አዘዝ። እሺ ይመጣል።
አንተ አትበላም ምሳህን?
መስሎኝ
ከዛ መረበሽ ትተህ ምሳህን ብላ።
እኔ ጋር
ይህ ማድ እንጀራ ንጉስ ነው።
አይ ልጅ ነው ጓደኛ አለ አይደለም?
ድድ አይበላም። ድድ አይበላም።
ይሻላቸው እምቢ አሉ።
እመስ ነው ያመሱት።
ማርያም
ወጥ አብስለው አልሰጡትም።
አልበሰለም።
እመስ ጥብስ እመስ ነው ያመሱት።
እምስ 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 ነካ ነካ።
ድድ አይበላም። የሱ ፋንታ አንድ ቢሪንዳ እዘዙልኝ።
አዎ ይመጣል። አይ እሱማ አላጠጣሁም።
አንድ ቢሪንዳ ቅድምም ቢሪንዳው አጠገበኝ። ባባትን አልፈልግም። ለምን ትረብሻለህ? ምሳ አይደለም ይሄ እንጂ ይሄ ማድ እኮ ንጉስ ነው።
ምን አገባኝ አልበላም። እሺ እኔ እንዲበሉ
ከዚህ ተፈጣሪያችን በታይ ማድ ንጉስ ነው። መንግስትም በህል ነው የሚያስተዳድረው።
ነው። እሺ
ዘመን በላቸው
ሰውዬ ትበላ እንደው ብላ፣
አይ እሺ አይሉም።
ከእኔ ጋር ትበላለህ።
ምግብ እየተበላሸ ነው።
ምሳችሁን ትበሉ እንደው ብላ፣ ልጅቷ ትብላበት። አይኔ ላይ ፈናጠቃል ቃሪያው።
አንቺን ይቀርባል አይደል?
ማርያምን በጣም
ይሄ ማድ ነው። ዝም ብለህ አትበላ፣ እንጀራውን አትበላ።
ራሱን
እሺ
ቀጠላችሁ።
ምሳሽን ሙሽሪት።
ገና አዲስ
ኧረ ብሉ።
የዚህ ፋንታ አንድ
እህት ብይ እንጂ እህት።
እሁት እሁት የዚህ ፋንታ ድድ አይበላም።
ልናዝ ነው። I'm sure. ሚሪንዳ
አንድ ቢሪንዳ እዘዙልኝ።
ይመጣል ይመጣል የት አለ?
የዚህ ፋንታ ይሄ ድድ አይበላም፣ ጥርስ የለኝም።
እሺ።
ተው ተው።
አይበላም።
የለም ፋንታ ነው ያለው ፋንታ።
ቆይ ቆይ ቆይ፣ አያውቁትም።
ኧረ ችግር የለም።
አዎ ለእኔ ነው ቢሪንዳው፣ ለእኔ ነው። የምግብ ፋንታ ምግቡን ድድ አይበላም፣ ጥርስ የለኝም።
ይሄ ነው ኩባያ።
እሺ።
ትንሽ የለሽም?
ትልቁ ነው የጻፈው።
እንዳይፈስ።
የስፕራይት የማን ነው?
አንተ
ዛሬ ብቻ ነው።
አንተ ዝም በል።
ዛሬ አይደል?
ይሄ ማነው ጭንቅላቱን የመቱት? እያጠጡ ጭንቅላቱን የመቱት። አትበላም እንዴ ምግቡን?
ብላ።
እኔ እንዳይሞት ነው።
ያንተን ያለከው።
ይሄ ቅድም ባደረ ሆዴ ነው የጠጣሁት። እቤት ትናንትና እንደው እያደርኩ አሞኝ ሳልበላ እዛ ዛሬም ተነጋ።
እሺ።
ይኸው ይሄን የጠጣሁት ይሄ ምግብ ሆነኝ።
እሺ።
እዚህ መጨረስ አለብሽ።
እንዴ?
እሺ፣ እንደዛ ናችሁ ታውቃለህ።
በቃ።
እኔ አስቀምጣለሁ። የበግ ስጋ አይደለም፣ ጠንካራ ነው። የበግ ስጋ እኮ ገር ነው።
የምን ስጋ ነው ታዲያ ይሄ?
ይሄ የበሬ ስጋ ተከትፎ ጥብስ ነው። ጥብስ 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 ሙሽሪ ይሄ ወጥ በስሎ ወጥ የተሰራ አይደለም።
የበግ ነው።
አምሰው ከትፈው እምስ ነው፣ ጥብስ ነው። አምሰው ነው።
እሺ።
እኔ ድዴ አያኝክም።
ትናንት ሌላ እንትን ዝም ብለሽ አይደል?
ስጋ አለ ብሎ
እኮ የበሬ።
ይሄ የበሬ ነው። የበሬ ተከትፎ እምስ አምሰው ነው፣ ጥብስ ነው።
ዲግሪ በዲግሪ ነው።
ንጉስ ነው። ተጊያ ተፈጣሪያችን በታይ እህል ንጉስ ነው። ማድ ንጉስ ነው። ዝም ብለህ አትበላ። አላርጊው እየታጠቅሽ ምን ጉድ ነው?
ላልቷል።
እዛ አንጀቷን አጣብቃት። በሰርግ ነው ያገባው እሷ በሰርግ ይሄ
እሺ። ጎሽ።
በሰርግ ሙሽራ በሰርግ ነው ያገባው። መሬት አታጋድሙ።
ተናገርኩና no, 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 I'm sorry ብዬ ላኩልሽ ታስታውሽ እንደሆነ
እንደዚህ ክንድ ላይ ሲይዙ ልብስ ያቆሽሻል።
እኮ አላካ።
ፎቶ አሁን እንትና ብትያት እኔ ትልቅ ፌስቡክ ነው የማየው፣ ፌስቡክ ይበላል መልካም
አሁን ቤቴ ነው የምትወስዱኝ ነው እናንተ ጋር
አዎ። እቤት።
የሆነ ነገር እኔ
እ ቤቴ
እቤቶት። አዎ።
የማይመቸኝ ነገር
አይወዱም አይወዱም።
እናንተ ቤት ነው
እና
እናንተ ቤት።
እናንተ ቤት ነው የምትወስዱኝ
አይደለም።
ለሌሎቹ ደግሞ ሳይ ለነጩን ደግሞ ሳይ ምናምን ሳይ ሳያቸው የዱባይ መንገደኛ ደግሞ።
አይወዱም። እማማ ዝናሽ ህልም አይቻለሁ እያሉ ነው እሳቸው። ህልም አይቻለሁ።
አላሉም።
ይኸው ይኸው
አዎ አዎ።
አዎ።
ይኸው ብያለሁ።
አንተ ነህ።
አዎ፣ ብያለሁ ብያለሁ።
ይኸው ብያለሁ። ይኸው
ጠጋ ብለው።
ብያለሁ፣ አዎ።
እዚህ አይሰማኝም።
ብያለሁ። ህልም አይቻለሁ ብያለሁ እያሉ ነው
ምን የሆነ ህልም ነው ያየሁት?
እኮ እሱና አዎ እከፍላለሁ ብለዋል።
መንገድ ነው እከፍላለሁ ብለህ።
እ
ህልም ማስፈቻ እከፍላለሁ።
እ
ህልም ማስፈቻ እከፍላለሁኝ።
ይኸው ቢሪንዳ ሁለት እርሱ አይደል የጋበዙ?
ግድ የለም እኔ እጨምራለሁ።
ቢሪንዳ ሁለቱ በቃ።
አዎ እሺ በቃ ልንገሮታ ህልማቸውን ልንገሮት።
አይ፣ እከፍላለሁ።
እ
እከፍላል በላቸው።
በህልማቸው
እ
እከፍላለሁ።
ህልም ልንገራቸው።
አዎ አዎ።
እየሰሙ ነው እማማ ዝናሽ?
እ
በህልሜ ይመስለኛል አሉ።
እ
ለእናንተ ሹፌር አሉ።
እ
ለሹፌሩ፣ ለእኛ ሹፌር።
ሹፌሩ እ
አዎ። ለእኛ ሹፌር።
አይሰማኝም።
ለእኛ ሹፌር በህልሜ ለእኛ ማለት ነው።
ያው እነዚህ ባዶ ናቸው።
ለእኛ ሹፌር።
የእኛ ሹፌር
አዎ የእናንተ ሹፌር ይመስለኛል አሉ። መኪናውን እየነዳ እየሰሙ ነው፣ እየሰሙ ነው ወይ?
እሺ የእኛ ሹፌር መስለው ተመስሎ ምን ታየሽ?
ህልሙ ምን ታየ? አየሽ?
ስድረው አየሁኝ፣ ስድረው አየሁኝ በህልሜ።
ስድረው ለሱ ነው ያዩለት፣ ለሱ ነው ያዩለት።
አዎ
ለማ?
ለሹፌሩ።
ለሹፌሩ።
ስጥልኝና በደንብ በደንብ እንትን ይበሉልኝ።
ይኸው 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 ይኸው።
ኧረ ቢሪንዳ ጠጥቻለሁ፣ በእውነት ችግር የለም።
No no፣ ግድ የለም።
ቢሪንዳ ጠጥቻለሁ።
እሺ።
እናቴ
እኔን ይጋብዙኛል፣ ተቀበሉ።
100 ብር አለ።
ኧረ
200 ብር ነው አዲሱ፣ 200 ብር፣ 200 ብር ነው።
እ
የኔ እናት
ኧረ እነሆ ቢሪንዳው በቃ ቢሪንዳ ሁለት ጠጣው።
በቃ ግድ የለም፣ ግድ የለም በላት።
ወሰድ።
ሶስት።
200 ብር ነው።
አዎ።
አዎ ያዩት ህልም ብዙ ነው እኮ፣ አምስት ህልም ነው ያዩት።
እሺ
Part one, part two እያለ።
አንደኛው የቅድሙ ነው። ፍቱታ መጀመሪያ ሳይፈቱ።
ሹፌሩን ስድሮ አየሁ አሉ።
አዎ።
አዎ።
ሹፌሩ ዘመዳቸው ነው።
ኧረ አይደለም፣ ዘመዳቸው አይደለም።
እንዲያው በመተዋወቅ
አዎ።
አዎ።
ስድረው አየሁ አሉ።
አዎ ምንድን ነው?
አዎ እንግዲህ።
ሲሳይ ነው።
ሊያገባ ነው አሉ። ሊዳር ነው።
አምጡት ሊያዝልዎት
እሺ።
ወይስ ይቅርቦት?
ሁለተኛም አይተዋል።
እ
ሁለተኛ ህልምም አይተዋል።
እሺ ደግሞ ሁለተኛው
በህልሜ ይመስለኛል አሉ።
እ
በህልሜ እንትን ላሞች አርብቼ ወተት እንትን እያመጣሁኝ እርጎ አድርጌ እማማ ዝናሽን ሳጠጣ በህልሜ ላሞች አርብቼ ወተት እያመጣሁኝ እርጎ አድርጌ እማማ ዝናሽን ወተት እርጎ ሳጠጣቸው አየሁኝ።
እ አይሰማኝም። እ ሀብት ሊያገኙ ነው በላቸው። ሀብት ሊያገኙ ነው። ላም አገኙ አይደለም?
አዎ።
ላሞች አገኙ።
አዎ።
ለእኔ እርጎ ሲያጠጡኝ አዩ።
አዎ እሺ።
ተጠቀሙ።
በዚህ እርጎ ጠጣበታለሁ። ይኸው
ያው።
እሺ አዎ።
በዚህ እርጎ ተገዝቶ ጠጣበታለሁ።
አዎ።
እሺ በጣም ጥሩ ነው።
ሶስት ይቀራል።
አሁን ሹፌሩን ስድሮ አየሁ አሉ።
አጎቴ።
አዎ።
ይህንን ሹፌሩን እሱ ጥሩ ነው።
አዎ።
እሺ ደግሞስ
የላሙስ የላሙስ አሉ።
ለእኔ እርጎ ሳጠጣቸው ብዙ ላሞች አግኝቼ ብዙ ላሞች አግኝቼ እርጎ ሳጠጣቸው አየሁ ለሳቸው አሉ።
አዎ። አዎ።
ሀብት ሊያገኙ ነው። ጥሩ ነው።
እሺ።
እሰይ ተመጣ። ሶስት ይቀራል። ሶስት ሶስት
እ
ሶስት ይቀራል። አሁን መልስ።
ላሞች አግኝተው ለእኔ እርጎ ሲያጠጡኝ አዩ። ይኸው በዚህ እርጎ ገዝቼ እጠጣለሁ። እሺ ደግሞስ ሌላውን
ፍቺው ይሄ ነው።
ኧረ አይመስለኝም ሹፌሩ እንኳን።
በል ሌላውን ተናገር።
እሺ። ሌላ
ሌላውን የእሳቸው ሌላውን ደግሞ
ሌላ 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 መልስ አምጡ መልስ።
መልሱ
አዎ።
ስንት ነው? ይሄ 200 ብር ነው አላልክም?
አዎ፣ 150 ብር መልስ።
ዘርዝረው ስጡኝ።
No፣ የእርሶ የእርሶ ነው፣ የእርሶ ነው።
የለም ዝርዝር ከየት ይመጣል? እዚህ ቡና ቤት ዘርዝሯ።
ውሰዱት በቃ መልሱንም።
እሺ።
አምጡ ሊያዝሎት። ከበቀደሙ ጋር ደምረው ስጡኝ ሊያዝሎት እኔ ከበቀደሙ ጋር ደምረው ሊያዝሎት አምጡት።
እ ይሄ 200 ብር አይደለም?
አዎ።
100 ብሩ ዲግሪ ለተመረቀው ላበበች ልጅ መመረቂያ እሰጣለሁ።
አዎ።
100 ብሩ አንዱ 100 ብሩ ለአንተ ውሰድ።
እሺ። ለራሴ።
ለሜንዝል ነዋ።
እሺ።
ይኸው 100 ብሩ 100 ብሩ ላበበች ልጅ ዲግሪ ተመረቀ መመረቂያ እሰጣለሁ።
አዎ።
100 ብሩ አንዱ 100 ብር አንዱ 100 ብር ውሰድ።
እሺ እሺ እሺ፣ ይቀመጥ እዚህ።
አንዱን 100 ብር አሁን ያበበ ልጅ ዲግሪ ተመርቋል።
እሺ እሺ።
አንዱን 100 ብር መመረቂያ ሰጣለሁ። ልጁ ዲግሪ ጭኖ ተመረቀ። አጠገቤ ተወልዶ እጄ ላይ ያደገው ዲግሪ ጭኖ ተመረቀ።
ቆይ
መመረቂያ 100ውን ብር ለሱ ሰጣለሁ።
ቆይ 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 ቆይ፣ እሸት እሸት ታሪክ አዳምጥ።
100ውን ብር ያው አንተ
ቆይ እማማ ዝናሽ
ወይ
እሳቸው ስማቸው ነግሬዎታለሁ። እሸት ይባላል ስማቸው።
እሸቱ።
እሸት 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 አይደል?
እሸቱ አሪፍ።
እሸቱ።
እሸት እሸት እሸቱ አይደለም
እሸት።
አዎ አዎ አዎ።
እሸት። አዎ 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 አዎ።
በጣም ቆንጆ ነው። በጣም ቆንጆ ነው። በጣም ቆንጆ ነው።
እንግዲህ
አሁን ብዙ ላሞች አግኝተው ለእኔ እርጎ ሲያጠጡ አዩ። ላሞቹ ከፍ ያለ ጠላት ያላየው ክብረት ያገኛሉ። እሱ ላሞቹ
እሰይ እማማ ዝናሽ እማማ ዝናሽ
ጠላት ያላየው ክብረት ያገኛሉ ላሞቹ።
እማማ ዝናሽ እማማ ዝናሽ፣ ጋሪ ከአዲስ አበባ ለምንድን ነው የጠፋው? ጋሪ
ጋሪ
ከአዲስ አበባ ለምንድን ነው የተባረረው? ንገሯቸው ታሪኩን ለሳቸው።
አዲስ አበባ ኃይለ ሥላሴ ጃንሆይ በመኪና ይሄዳሉ።
እሺ እሺ።
አዲስ አበባ ጃንሆይ ኃይለ ሥላሴ እራሳቸው አይነዱም። ሹፌር አለ። የኃይለ ሥላሴ መኪናው እራሳቸው እየነዱ አይደለም የሚሄዱት፣ ሹፌር አለ። እሳቸው ቁጭ ብለው የመኪናው ግንባር ላይ ማንዲራ አለ፣ ማንዲራ አለ። አሁን ጋሪ ይሄ ጋሪ ድሮ አለ አይደል? በፈረስ የሚነዱ ጋሪ ተወደኋላው ጋሪው ፈረሱ መኪናቸው ላይ ወጣ። ያን ዕለት አሁኑ ተከተማ በወታደር አስወጡ። ጋሪው አሁን ወለታ ነው ያለው፣ ወለታ።
ነፍስ ናቸው እኮ
እንዳትጥለው
አለ።
እንዳትጥለው ገንዘብ
አለ አለ።
ያው
አይ ጋሪ በጣም ጥሩ ታሪክ ነው የነገሩኝ። በጣም ይገርማል፣ ደስ ይላል። አሁን ደግሞ ሌላ ንገሩኝ። መኮንን እንትን ታሪክ ደግሞ ንገር። በምግብ በኩል ያቺ የተዳረችዋ
የልዑል መኮንን
በምግብ ምክንያት ትዳር ያገኘችው
የልዑል መኮንን ልጅ
ናት። እኔ እንጃ። አዎ መሰለኝ። ቆይ ቆይ
የእቴጌ ተማሪ ቤት ድሮ የእቴጌ ተማሪ ቤት ተማሪው ግጥም ብሎ ምሳ ይበላል።
እሺ
ድሮ የእቴጌ ተማሪ ቤት የእቴጌ ተማሪ ቤት ተማሪው ግጥም ብሎ ምሳ ይበላል።
እሺ እሺ
ምሳ ሲበላ ተማሪው ልዑል መኮንን ይመጣሉ። አሁን ተማሪው በሙሉ ከሚበላው ማዕድ ላይ ኖር ለማለት ተነሳ።
ብድግ
አንዷ ብላ ብላ አሁን እነኛ የልዑል መኮንን መጥተው ሲገቡ ከሚበሉት ማዕድ ላይ የተነሱት ከሰሷት። አንቺ የንጉሥ ልጅ ሲመጣ እኛ ኖር ብለን ስንነሳ የንጉሥ ልጅ ሲመጣ እንዴት አትነሽም ብለው ከሰሷት። ተእግዚአብሔር ተፈጣሪ በታች ንጉሥ እንጀራው ነው። መንግስትም በእህል ነው የሚገዛው የሚያስተዳድረው መንግስትም ተእግዚአብሔር ተፈጣሪያችን በታይ ንጉሥ ይሄ ማዕድ እንጀራው ነው አለች።
ይገርማል።
ወዲያው ልዑል መኮንን አጯትና ገቧት በማዕዱ።
በጣም ይገርማል ይገርማል።
ጥሩ ህልም አዩልህ አንተ፣ ጥሩ ህልም አዩልህ።
እውነታቸውን።
ስድረው አየሁ።
የሚስማማህን ተገቢ የሚሆንን የምትፈልገውን የሚስማማህን የምትፈልገውን ልታገኝ ነው።
ያዝልን።
ጥሩ ህልም ነው ያዩልህ።
ምንድን ነው የታየልኝ ንገሩኝ እያለ ነው።
ሚስት ስድረው አየሁ አሉ አንተን
ዘፈን አለው።
በህልሜ ሚስት ስድረው አየሁ፣ ሹፌሩን ሚስት ስድረው አየሁ አሉ።
እሰይ እሰይ
በቃ የምትመኘውን የምትፈልገውን ልታገኝ ነው።
እሺ
እሰይ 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 እሰይ።
እልልልል በል እንጂ።
በቃ ይህ ልጅ ሊያገባ ነው።
አንዴ በቃ ነግሯቸው አልረሳም።
ግንባርና ሆድ አይሸሸግም። ሆድም እየራበ ዝም አይባልም። ግንባርና ሆድ ግንባርም ተገልጦ ነው አይተን የምንሄደው አይደለም። ሆድም እየራበ ዝም አይባልም። ሆድና ግንባር አይሸሸግም ብዬ ያልኳት።
እና ጠይቀዋለሁ ሰውነት እንዳይበላሽ።
እሳቸው ስለተው እንዳታፈርሱ።
እንትናም ሄዳ ማለት
ቆይ የት እየገነጣጠልከኝ አመመኝ።
አዎ እሱ ከሚስቱ ጋር
ጥፍሩ ተቆርጧል። ምኑን ታወጣለህ?
ምንድን ነው?
ተው አንተ እቆነጥጥሃለሁ።
እሺ
በጊዜ እንሂድ። የመጣንበት መንገድ ሩቅ ነው።
ቆይ ትንሽ
ትንሽ ትንፋሻችሁ ናፈቀኝ።
መሸ ነው ያሉት።
ሩቅ ነው የመጣንበት። ሩቅ ነው፣ በጣም ሩቅ ነው የመጣንበት። ይመሻል።
እዚህ እናድራለን።
ደግሞ መኪናው እንደ ልብ መኪና መንገድ መኪና ጠባብ ቦታ አለ።
እዚህ እናድራለን።
ይዘህ መኪና እያቆሙ ነው የሚኬደው። ያ መንገድ እስኪለቅ በዚህ የመጣው መንገድ በዚህ የመጣው መኪና
ቤት ስላልጠቆት
እዩ ከዚህ ይመጣል መኪና ስንሄድ መንገድ ከዚህ ሲመጣ እሱ ፍሬኑን ይዞ ይቆያል መንገድ እስኪለቀቅ እና ስለዚህ በሩቅ ነው ደግሞ የመጣንበት።
ስሜ ዝና ነው የሚባለው።
ዝና ነኝ እኔ።
ዝና እባላለሁ። ስሜ ዝና ዝና።
ዝና
አዎ
አዎ አዎ።
ዝና
አዎ።
ጥሩ ነው።
እሳቸው
ማነው እዛ ጋር እናድርግላቸው ወንበሩ
አይስ እንዳለው ተሆነ።
ምንድን ነው እልምና ያልፈቱ እሳቸው ናቸው
ትቀመጣለህ?
በጣም ሙዚቃ ተጫዋች ናቸው። ጎበዝ ሙዚቃ ተጫዋች ናቸው።
እኮ ዝና የሆነው ስማቸው።
አዎ
አዎ
ሲያለብጥ
ዝና ይንጡ በዝና ስሜን ወሰዱት።
ታዲያ አንቺ ዝናሽ ሆንሽ፣ እኔ ደግሞ ዝና ይሁን።
እኔ ይንጡ በዝና እናቴ ስም የወጣለት አገሬ ስወለድ እናቴ ገበያ ውላ አገሬ እናቴ ገበያ ውላ ስትገባ ምጥ አልቆየም ቶሎ ተወለድኩ አሉ። ስወለድ ጠጉሬ በዚህ ወርዶ በዚህ ወርዶ በዚህ ወርዶ በእናቷ አወላለድ በእሷ ቆንጅና ይንጡ በዝና ተባለ።
አዎ አዎ፣ እንዴ ጥሩ ስም ነው። ጥሩ ስም፣ ጥሩ ስም ነው።
በጣም ደስ ይላል። ስሞ ደስ ይላል።
አሁን እናቴ ገበያ ውላ ገጠር እዛ አዲስ አበባ አይደለም አገር ቤት። አሁን ገበያ ውላ እናቴ ስትገባ ምጥ አልቆየባትም ቶሎ ተወለድኩ አሉ። ቶሎ ተወለድኩ። ገበያ ውላ ስትገባ ምጥ አልቆየባትም። ገበያ ውላ ስትገባ ምጥ አልቆየባትም ቶሎ ተወለድኩ አሉ። ስወለድ ጠጉሬ በዚህ ወርዶ ወርዶ በዚህ ወርዶ ወርዶ በዚህ ወርዶ ወርዶ አይ በእናቷ አወላለድ በእሷ ቆንጅና ይንጡ በዝና።
ቆንጆ ቆንጆ ቆንጆ። አቤት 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 አቤት!
በእናቷ አወላለድ ማለት ገበያ ውላ ስትገባ እናቴ ምጥ ሳይቆይባት ቶሎ ተወለድኩ።
ሸርተት
በእናቷ አወላለድ የተባለው ስወለድ ጠጉሬ በዚህ ወርዶ ወርዶ በዚህ ወርዶ ወርዶ ጠጉሬ
ጥሩ ነው።
ፀጉሮት በጣም ረጅም ነው። ሲወለዱም ፀጉሮት ረጅም ነው።
ስወለድ ተወር ስወጣ
ረጅም ነው።
ሪሴፕሽን ጠብቅኝ። ሪሴፕሽን
ረጅም
ስወለድ ጠጉሬ
ታዲያ የጠፋ ፀጉሮት ታዲያ ያን የመሰለ ፀጉር
አሁንም እኮ ያስታውቃል።
ቆይ ቆይ ምን እንደሚሉ ቡዳ በላው ይላሉ።
ድሮ ጊዜ ራሴን በጣም ያመኝ ነበር።
እሺ
ራሴን በጣም ያመኝ ነበር። ጠጉሩ ውልቅ ብሎ ተላስሶ ረገፈ።
ምን ሆኖ ነው የረገፈው?
በልጅነቴ ወጣት ሆኜ ጠጉሬ ብዛቱ የሶስት ሰው ጠጉር ያክላል። ብዛቱ ጠጉሬ ብዛቱ ወጣት ሆኜ ወጣት አዲስ አበባ
ቆንጆ ነበሩ ማለት ነው።
እሺ እሺ
ወጣት ሆኜ ጠጉሬ ብዛቱ የሶስት ሰው ጠጉር ያክላል። እርዝማኔው ፊቴን ሸፍኖ ነው። አቤት አቤት ጠጉር ግማሹን ለእኛ ቢሰጠን ይላሉ ሰዎቹ ሳበጥር ማለት አቤት ጠጉር ግማሹን ለእኛ ቢሰጠን እዝጌር ሲሉ በቃ ውልቅ ራሴ ደም እየመነጨ ደም እየጎረፈ።
የሰው አይን ነው።
የሰው አይን ነው። የሰው አይን ነው።
ጉድ ያበላቸው።
ወጣት ኮኝ በልጅነቴ ማለት።
ረጅም ነበር ጸጉሮት እንዴ እማማ ዝናሽ?
እኛ ዘራችን ጠጉሮ መልካም ነው። ዘራችን እንዳለ ዘራችን ቡልጋ
ረጅም ነው በጣም።
እንዳለ ጠጉራችን መልካም ነው። ቡልጋ
እንደ ሙሽሪት ይሆናል ይላል።
ጠጉራችን
ይበልጣል።
እንደ ሙሽሪት ረጅም ነው። እንደሷ እንደዚህ ረጅም ነው።
ጠጉራችን ቡልጋ ነው።
እንደዚህ ረጅም ነው ወይ? እንደዚህ ረጅም ነው።
ልታሰድበኝ ነው አሁን አስታወስካቸው።
ነገርኩ። እኛ ቡልጋ እህቶቼ ሁሉ እንደሱ ነው ጠጉራቸው። እኔ ብቻ አይደለሁም። እዛ ቡልጋ ማለት እድሜው ሲደርስ የማይሞት የለም። ጊዜያቸው ሲደርስ ቢሞቱ ማለት አንተ እንሂድ በአባት ምሽት።
በቃ አሁን ይሄዳሉ።
አሁን እሳቸው ምንድን ነው የሚፈልጉት?
ምን አሉ? ምን አሉ?
ህልም የሚያስፈቱ ይመጣሉ ያልከው እሳቸው
አዎ።
አዎ፣ እኔ ዝና ነኝ።
መፈቻው ነገርካቸው።
አዎ።
ቆይ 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 ቆይ።
ነግሬያቸዋለሁ።
በቃ ስማ፣
ህልም ያዩ ህልም የሚያስፈቱ ይመጣሉ አለ። እርስዎን ነው?
አዎ አዎ።
የህልም መፍቻ 100 ብር ይከፈላል።
እሺ በላቸው።
እሺ።
100 ብር።
አንተ ንገራቸው።
የህልም መፍቻ።
ለእኔ ነው የሚከፈለው።
ህልም ማንም ሰው አይፈታም፣ ያወቀ ነው። እግዜር ማለት ነው።
ቆይ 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 አልፈታም።
እግዜር በህልማችን እየነገረን ወይ
እማማ ዝናሽ ለእኔ ነው ወይ የሚከፈለው ብሩ ይላሉ እሳቸው። ለእኔ ነው ወይ የሚከፈለው?
የህልም መፍቻ።
እሺ ይኸው።
እኮ ለእኔ ነው ወይ የሚከፈለው? ህልሙን ስላለምኩኝ እኔ ነኝ ለእኔ ነው ወይ እርስዎ የሚከፍሉት?
ህልሙን ፍቱልኝ መፍቻ ነው የሚከፈለው።
ይኸው።
ህልም እሳቸው አዩ።
ይኸው።
200 ነው በላቸው።
200 ነው።
ሁለት ህልም ነው ማለት ነው።
ፊት ህልሙን ተናገሩ።
ሁለት ህልም ነው።
ዋጋውን ለምን
በፊት ህልሙን ተናገሩና ይከፍላሉ።
አይ ተናገሩ እኮ እርሱ ስለተናገሩ ነው 200።
ህልሙን ነግረውኝ ህልሙ ሳይፈታ ገንዘቡን አልይዝም።
የለም ተፈታ እኮ እርሱ ፈታ።
አንተ ደግሞ
ቆይ ህልሞት ልነግርህ ነው። እሺ ቆይ ልንገሮት፣ ለእኔ ነግሮኛል።
እሺ።
ኧረ ፈልጉ ህልም።
እሺ።
በውሃ ላይ ስንሳፈፍ
በህልሜ አሉ
በጀልባ
አዎ፣ ትልቅ ባህር ላይ አሉ።
በግ አሳፈሩ።
ትልቅ ባህር ዳር።
ባህር አዎ፣ ባህር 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 ትልቅ ባህር ባህር ውቅያኖስ አዎ፣ ውቅያኖስ።
እ? ባህር። ባህር ውስጥ ነው።
አዎ፣ ከላይ በጀልባ አሉ።
ባህር ውስጥ ገብተው ነው እሳቸው።
አዎ፣ በጀልባ
መርከብ።
በመርከብ ሁነው ባህር ላይ አሉ።
በመርከብ ባህር ዳር ሲሄዱ በመርከብ።
አዎ፣ ከዛ ይመስለኛል አሉ።
እሺ፣ በመርከብ ባህር ዳር ሲሄዱ አዩ።
አይ ከጀልባው ጋር ሌላ በግ ደግሞ አለ። በግ እንስሳ።
በመርከብ ባህር ዳር ሲሄዱ አዩ። መርከቡ እኮ በባህር ላይ ነው የሚሄደው።
እኮ አዎ፣ በባህር ላይ ነው መርከቡ የሄደው። መርከቡ ላይ ደግሞ በግ አለ። በግ ጭነው እየሄዱ በግ ጭነው እየሄዱ።
እ? በግ።
አዎ።
በመርከቡ በግ ጭነው ሄዱ።
ፍቺ።
ከባድ ነው።
ፍቱት ፍቱት። የመፍቻውን ይዘዋል። የመፍቻ ይዘዋል።
አገራቸው የት ነው የተወለዱት? ንገረኝ።
ኢትዮጵያ ኢትዮጵያ።
ጎጃም ነው።
ያው ነው ኢትዮጵያ ኢትዮጵያ።
ጎጃም።
ኢትዮጵያ።
አዲስ አበባ ነው ወይ የተወለዱት? እዚህ ሀገር በላቸው።
አዎ አዎ፣ አዲስ አበባ አዲስ አበባ አዎ።
አዲስ አበባ ነው የተወለዱት እዚህ።
ህልሙ እንደዛ ነው።
እሺ፣ በመርከብ በጊዜው ሲሄዱ ነው ያዩት።
አዎ።
አይፈቱም። ከበዳቸው።
በመርከብ ዘመቻ ሄደው ነበር ወይ በላቸው።
እስከ ዛሬ ህልም የዛሬ ያለኛል። እ እ እ
በመርከብ ዘመቻ ሄደው ነበር ወይ?
እንደሱ አይደለም ያው
በኃይለ ሥላሴ ጊዜ በመርከብ ጦርነት መጣ ዝመቱ ብለው ኃይለ ሥላሴ
አልሄዱም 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 አልሄዱም።
በባህር ላይ መርከብ ሄዶ ጦርነት።
አልሄዱም አልሄዱም። አሁን ህልሙን ፍቱ።
እልሙን ግን
ከከበዶት 100 ብሩ ይመለሳል።
እልሙን ግን በመርከብ ሲሄዱ ነው ያዩት።
አዎ ከብዶታል፣ ከብዶታል።
በግ ይዘው በግ ይዘው
አዎ
እንዳልሆነ ነው።
ኃይለኛ ህልም ነው የገጠሙት ዛሬ። እስከ ዛሬ እያጭበረበሩ
እኔን እያዩ ነው ሊያስቀ
በመርከብ
አዎ አዎ አዎ
በመርከብ በግ ይዘው ሲሄዱ ብዙ በግ ነው፣ አንድ በግ።
ይሁን ሁለትም ሶስትም ይሆናሉ። ሁለት አምስት፣ አዎ አምስት ነው።
አምስት በግ ነው። አምስት በግ ናቸው። ሁለቱ ሴቶች ናቸው። እዛው መርከቡ ላይ እንደውም ወለዱ በጎቹ።
በመርከቡ ጭነው ነው በጎቹን ይዘው የሄዱት።
አዎ አዎ አዎ
እዛ ዘምተው ነበር በኃይለ ሥላሴ ጊዜ።
አልዘመቱም።
እዚህ አዲስ አበባ
አዎ
ያሽ አይዞሽ።
ልጆች አሉት፣
አዎ
ልጆች አሉት።
አዎ አላቸው አላቸው።
አዎ
አዎ አሁን ህልሙን ተውሎ ለምን አይፈቱም?
ህልሙን ፍቱ።
ቆይ እስቲ ህልሙ
እያሰቡ ነው።
ከባድ ነው።
በመርከብ ላይ በግ እየነዱ ሲሄዱ ነው ያዩት አይደል?
አዎ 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 እንዴ ከበዳቸው ህልሙ አልፈቱትም።
በመርከብ ላይ በግ እየነዱ ሲሄዱ ያዩት።
ይኸው ሀሳብ ላይ ናቸው።
ሀሳብ ያዛቸው።
አሁን ምን ታደርጋለህ መሰለህ?
አሜሪካን ይሄዳሉ። እዛ አሜሪካን በመርከብ ላይ በግ ጭነው ሲሄዱ ነው ያዩት።
አዎ ተፈታ
ውጪ አሜሪካን ሄደው እዛ ክብረት ያገኛሉ።
በቃ።
አመሰግናለሁ።
በቃ ይሄ ነው።
ይኸው ተፈቶልኛል።
በመርከብ ላይ በግ ጭነው ሲሄዱ ነው ያዩት።
አዎ
አዎ
እርስዎ ውጪ አሜሪካን ይሄዳሉ፣ እዛ ክብረት ያገኛሉ። አሁን ህልሙ ፍቺ እሑድ
አመሰግናለሁ። አመሰግናለሁ። ያው ከፈልኩ።
በቃ
እርስዎ ውጪ አሜሪካን ይሄዳሉ፣ እዛ ብዙ ክብረት ያገኛሉ።
ተፈታ በቃ።
እዛ በጎቹ
እሺ ይኸው በቃ ቁልጭ ያለ ነው።
አዎ
አመሰግናለሁ። በላይ
እግዚአብሔር ይስጥልኝ፣ አመሰግናለሁ።
እርስዎ አዎ እርስዎ እዚህ ሀገር
እሸትዬ እንሂዳ።
አዎ
አዎ እግዚአብሔር ይስጥልኝ።
አይደለም፣
አሜሪካን ይሄዳሉ።
ይሄ ትክክል ነው።
አሜሪካን ይሄዱና እዛ እሑድ
ይሄ ትክክለኛ ፍቺ ነው።
አይ ስምኦን
አዳምጡኝ ቆዩ። እርስዎ አሜሪካን ይሄዳሉ።
ስምኦን ራሱ ኃይለኛ ተጫዋች ነች።
አሜሪካን ይሄዱና እዛ ብዙ ክብረት ያገኛሉ። በጎቹ ጭነው የሄዱት። አዎ እዚህ ሀገር አይኖሩም።
ብሩ ተቀበለ።